እንዲህ እንዲህ እያልን ወደ መጨረሻ ሰዓታችን ላይ ደርሰናል። አሁን ደግሞ ከእንግዶቻችን ጋር የምንጫወትበት ሰዓት ነው።
እውነት ነው። ድምፃዊ ኤላማን እንዲሁ ክሪስቲና አብረውን ውለዋል። በጣም ደስ የሚል ጊዜ እየሰጣችሁን ነው። አሁን ደግሞ እናወራ አይደለ ክሪስቲና? እንጫወት ትንሽ። ብዙ የተለመደ አይደለም። ክሪስቲና በአንቺ እድሜ ስንት ዓመትሽ ነው አሁን?
11።
11 ዓመትሽ ነው። በ11 ዓመትሽ አንድ አልበም አለኝ ትያለሽ። ትምህርት ቤት ውስጥ ምን አላችሁ ሲባል አልበም ነው የምትይው ቀድመሽ አሉ።
ይህ እኮ ማንም ይሄን እድል ማንም አያገኘውም እኮ። ትልቅ እድል ነው።
ትልቅ እድል ነው። ከትምህርት ጋር ተያይዞ ደግሞ አንድ ላይ ሲሆን ደስ ይላል። ጎበዝ ተማሪ ናት ክሪስቲና፣ በጣም ጎበዝ ተማሪ ናት። ከዛ ደግሞ passion ኗን ወይም የተሰጣትን መክሊት ደግሞ ከትምህርቱ ጋር ታስታርቃለች አሉን። እንዴት ጀመርሽ ሙዚቃ?
ሙዚቃ የጀመርኩት አባቴ ከተወለድኩ ጀምሮ ሲሰራ የማየው በቃ ዘፈን ነው እና ዘፈኑን የጀመርኩት በ2 ዓመቴ ነው።
በ2 ዓመት ዘፈንሽ?
የመጀመሪያ ዘፈን የሰራሁትም ስለ አባቴ ሆኖ ኤልያስ አባቴ የሚል ዘፈን ነበር። በህይወት የመጀመሪያ ቀን ዘፈን የሰራሁት።
እስቲ ምን አልሽ በ2 ዓመትሽ ኤልያስ አባቴ? እስቲ።
ኤልያስ አባቴ፣ ኤልያስ አባቴ ብቻ እያለ ይቀጥላል። የመጀመሪያ ዘፈን ስለሆነ።
እወድሃለሁ እወድሃለሁ የሚል አልገባም ግን።
ከዛ እንደዛ እያለ እያለ እንትን በደንብ እየሰራው እየሰራው ወዲያው ወደ እንግሊዘኛ ዘፈን ገባው። በጣም እንደዚህ YouTube ምናምን በደንብ ሳይ የሚመጣልኝ የኢትዮጵያ ሳይሆን በእንግሊዘኛ ዘፈን ነው። ለዛ በደንብ በቃ በትክክል እያየው እንግሊዘኛ የቻልኩት አባቴ የሚያሳየኝ እንግሊዘኛ ፊልም ነው። ለዛ እንግሊዘኛም accent ኤም እንትኔም ቆንጆ ነው። በዛ
ወደዛ ተሳብሽ።
እና ባባይ እውይ ጉዴ ፈላ። እንደዚህ ራሱ ሰው ፊት ወጥቶ መናገር መቻል ቀላል አይደለም። ትልቅ ትምህርት ነው።
ትልቅ ነገር ነው።
አዎ፣ በወላጆችሽ ስር ሆነሽ ነው ይሄን ሁሉ እውቀት ትምህርት ያገኘሽው እና በጣም ደስ ይላል። ኤልያስ እንኳን አደረሰ ለአባቶች ቀን።
እንኳን አብሮ አደረሰ።
ከዚህ በፊት የዛሬ 4 ዓመት ገደማ እዚህ ቀርባችሁ ነበረ እና በቃላችሁ መሰረት ደግሞ ዛሬ ያው አክብራችሁ እዚህ ተገኝታችኋል። ስለመጣችሁ እጅግ በጣም እናመሰግናለን። እንዴት ነው የስኬት ጉዞ ምን ይመስላል? እስቲ።
በጣም እናመሰግናለን። ያው እቺ ቀን ለእኔ ልዩ ቀን ናት። ምክንያቱም ቀን ሳትሆን ምኖራት ህይወት ናትና ከዚህ 4 ዓመት በፊት ቀርበን ምን እየሰራ እንደሆነ ተናግረን ምን ይዘን እንደምንመጣም ቃል ገብተን ነበርና እግዚአብሔር ሲያገጣጥመው ሰዓቱም ስራውም ሁሉ ነገር ተሰካካና ያው ዛሬ ደግሞ ለዚህ ያበቃን ድጋሜ በአባቶች ቀን ተገናኘን። ሽልማት የሚል አልበም ይዘን ነው የመጣ ነው እና ስለ ሽልማት ቢያንስ ለሰው ለማስረዳት ያህል ብዙ ጊዜ ግዑዝ ነገር ብትሸለም ዋንጫው ለአንተ ትልቅ ነገር ሊሆን ይችላል። አንተ ለዋንጫው ግን ምኑ ነህ የሚባለውን ጥያቄ ስታሰላስለው ምንም ትርጉም የለውም። ስለዚህ ሽልማት ማለት ነፍስ ያለው ነገር ፈጣሪ ለአንተ ከጎን የሚያደርግልህ ሁል ጊዜ አንተም ለሱ እሱም ለአንተ ሁል ጊዜ frequency ው እኩል ሆኖ የሚሄድ ነገር ነው ሽልማት ማለት። ስለዚህ ለእኔ ትልቅ ሽልማት ማለት መጀመሪያ በክፋት በመጥፎ ነገር ሲመጣ ብቸኝነት ውስጥ ማሳደግ ውስጥ ስገባ ከፈተና መስሎኝ ነበር፣ ግን እግዚአብሔር በጥበብ ያንን ፈተና ወደ ሽልማት የምቀይርበት መንገድ አመቻቸልኝ። እኔ ብዙ ጊዜ ሰው በፊልም ያቀኛል፣ በሙዚቃ ያቀኛል። ግን ያን ጥበብ የራሴን ህይወት መጀመሪያ ማጣፍጥበትን ምክንያት ሰጠኝና ችን የመሰለች ልጅ ሰጠኝ። ችን የመሰለች ልጅ ሲሰጠኝ ደግሞ ያለኝን ጥበብ ገንዘብ ቢሆን ባንክ ታስቀምጠዋለህ፣ ትክክለኛ ጥበብ ሲሆን ደግሞ እግዚአብሔር የሰጠህ ልጅ ላይ ታስቀምጠዋለህ ማለት ነው። ስለዚህ ሽልማት ማለት ሁለት አይነት ስሜት ነው። እኔም ለእሷ ሽልማቷ ነኝ፣ እሷም ለእኔ ሽልማቷ ናት። ስለዚህ እኔ ዘላለሟን ምንም ነገር እንዲያስጨንቃት አልፈልግም። እንደ ሌሎች ወላጆቻችን ከ18 ዓመት በኋላ ሌላው ነገር በራሳቸው ምናምን ሳይሆን በቃ ማድረግ ያለባትን በራሷ ታርግ። እኔ ግን ዘላለም እድሜዋ የፈለገ ቢሆንም እስከ መጨረሻው ድረስ እኔም እስካለው ድረስ እንደዛ ሆኜ ነው ልጄን ማሳደግ የምፈልገው። ስለዚህ በሽልማት የሚለውን አልበም ይዘንበት የመጣ ነው ምክንያት የኛ የህይወት ተሞክሮ ትርጉም ነው እና ርዕሷ አንድ ትሁን እንጂ ለእኛ የ10 ዓመት ዝርዝር detail ውስጡ አለበት።
ዛሬ እኛም ስለተገናኘን በጣም ደስ ብሎናል እውነት ኤልያስ፣ ምክንያቱም እንደ እናት ሆነው ልጅን የሚያሳድጉ አባቶች በጣም ክብር ይገባቸዋል። ከብዙ ነገር ተገለው እንዳልከው እንደው ምነው ጠፋህ የሚለውን አያይዘህ መለስከው። ከፊልሙ ፍቅርና ገንዘብ፣ ሌሎቹንም አሁን ልባችን ላይ ያሉ ብዙ ፊልሞች ላይ ተውነሃል፣ ብቃትህን አሳይተሃል። ከሆነ ጊዜ በኋላ ጠፍተህ ነበርና ልጅ በማሳደግ እንደ እናትም እንደ አባትም ሆነ ልጅ ለማሳደግ ነበር ይሄን ጊዜህን የሰጠውና ፍሬ በማፍራቱ በጣም ደስተኞች ነን። ወደኋላ አልመልስህ።
እንዴት ነበር ወደ ትወናው የገባው? ወደ ሙዚቃ የገባው እንዴት ነበር?
ሙዚቃ እንዳልኩሽ እኔም እንደዛ አንዳንዴ ጥሩ አባት እንድትሆኚ ደግሞ background ሽ አሪፍ መሆን አለበት። የእኔም ቤተሰቦች በጣም አይምሮዬን ይረዱልኛል ስልሽ ለሌላ ዓለማዊ ነገር እንድጨነቅ አያደርጉኝም። በቃ art ብቻ ነው የምሰራው። Art ኤ ትርፍ አመጣም አላመጣም በዛ ተጨናንቄ ከዛ system እንደወጣ አላደረጉኝም። በጣም ጥሩ እናት አለችኝ። እኔም ጥሩ አባት የሆንኩት ጥሩ እናት ስላለኝ ነው። ሁሉ ነገር ተያይዞ ሲመጣ ሲቀጥል ነው። እህቶቼም ቤተሰቦቼም አሁን እንደዚህ ብቻዬን በመሆንበት ሰዓት ላይ ያግዙኛል እና ሀገር ማለት ለእኔ በቃ አንድ ቤተሰብ ነው ስልሽ እኔ ራሴን ድርሻ ከተወጣ ሁሉም ሰው የራሱን ድርሻ ከተወጣ ልክ ጥሩ የሚባለውን ነገር ያመጣል። ስለዚህ ቤተሰቦች እንዲህ freedom ስለሚሰጡኝ ነፃ ነኝ፣ ተጫዋች ነኝ፣ ስቃለሁ። አሁን እንዲሁም ትንሽ ብስለቱ መጣ መሰለኝ እንጂ ድሮ አላጋጭ በሚባል ሁኔታ ነበር ጓደኞች የሚያውቁኝ። ፊልም ላይ ያስገቡኛል፣ ይቆረጥብኛል፣ በጣም ያስቃል እየተባለ ከነ ቅድስት ይልማ ጋር ነው ብዙ ፊልም የሰራሁት። አራት አምስት ፊልም ሰርቻለሁ ከነሱ ጋርና በጣም ተጫዋች ስለነበርኩ በቃ ይሄ ልጅ እንደዚህ አይነት ቦታ ላይ ግባ ተባለ። እንደዛ ገባው። ሙዚቃም ደግሞ ወድ ነበረ፣ ወደ ሙዚቃውም ገባው። አሁን ደግሞ ሰዓሊም ነኝ፣ ልብስ ዲዛይነርም ነኝ። በዚህ process ውስጥ የራሴንም ቤት build ያደረኩት ራሴ ነኝ እና ወጣት ስትሆኚ ጉልበት አለኝ። ያን ጉልበት ለህዝብ አላሳየሁትም ማለት እኔ አልተጠቀምኩበትም ማለት አይደለም እና ሁሉን ነገሬን ራሴ ነው የምሰራው እና እሷ ይሄን እያየች ስላደገች በዛ መሀል ሴት ልጅ ምን አይነት ጭንቅላት ኖሯት ማድረግ እንደምትችል መስራት ነው እንጂ እንዳልኩሽ በመልክ ብቻ ሳይሆን አይምሯ ውስጥም ብዙ ነገር ኖሮ እንድትሰራ ለዛ ያረኩበት ጊዜ ስለነበር የገባሁበት መንገድ ይሄ ነው። ግን ዛሬም ያኛውን ህይወት ነው የምኖረው እኔ።
በጣም ደስ
ደስ ይላል። አዎ ደግሞ ትልቅም እድል ነው። ክርስቲናውን በጣም በሳል ደስ የምትል የምታሳሳ ከእንደገና ደግሞ እግዚአብሔር ጥበብ ሰጥቷት ደግሞ ጥበበኛ ሴት ሆና ያው ዘፋኝ ሆናለች። ለሀገራችንም ደግሞ በዚህ እድሜዋ በ11 ዓመቷ አንድ አልበም አበርክታልናለች። እንዴት ነው ክርስቲና? እንዴት ነው ሙዚቃ ደስ የሚል ነገር ነው ስታየው? ከትምህርትሽ ጋር ጎን ለጎን እንዴት ነው የምታስኬጂው?
ዘፈኑ በረፍት በረፍት ጊዜ የምሰራው ነገር ነው። እንደ እስከ ዛሬ ብዙ ሰዎች እንደሚያውቁት ክረምት ክረምት እንደውም ክረምት ክረምት ላይ ነው በጣም live የምገባው። በትምህርት ሰዓት ትምህርት ነው፣ በዘፈን ሰዓት ዘፈን ነው።
Social media አለሽ? እሺ፣ እስቲ ንገሪኝ ስለሱ።
የራሴ እና የአባቴ እንትን የሁለታችን አንድ ላይ ያለን እና እኔም ባለፈው ሳምንት ምናምን ባይሆን የከፈትኩት አዲስ ቲክቶክ አለኝ፣ ኢንስታግራም አለኝ፣ ዩቱብም አለኝ። አባቴም ኢንስታግራም፣ ዩቱብም ቲክቶክም አለው። ግን እኔ በጣም የምጠቀመው በአባቴ ነው።
ምን ጥሩ ጎን አለው፣ ምን መጥፎ ጎን አለው ብለሽ ታምኛለሽ? አሁን አንዳንድ ልጆች ምን ይላሉ መሰለሽ፣ ሰዎች social media ላይ መውጣት የለባቸውም። ምክንያቱም ማመዛዘን በበሰሉበት እድሜ የሚሰጡ አስተያየቶች አሉ፣ ይሰብሯቸዋል። አንዳንድ ልጆች በአይምሯቸው አልበሰሉም። ስለዚህ ከማህበረሰቡ የሚሰነዘረውን መጥፎ ትችትና ተቃውሞ ለመቀበል ገና አቅማቸው ስላልዳበረ እንደው ከ18 ዓመት ወዲህ ባይከፍቱ ይላሉ። አሁን አሁን ደግሞ እያየን ነው፣ በአንቺ እድሜ ያሉ ከአንቺም እድሜ ባነሱ ደረጃ social media ላይ ከፍተው ይወጣሉ። ወላጆቻቸውም ደግሞ ያንን እንዲያደርጉ አይከለክሏቸውም። የትኛው ነው ጥሩ ትያለሽ? መጥፎ ጎኑ ምንድን ነው? ጥሩ ጎኑ ምንድን ነው?
እኔ መጥፎ ጎን ነው ብዬ የማስበው ሰዎች እንትን በቃ ሳያስቡ ነው የሚናገሩ ሰዎች አሉ። I mean በቃ የሆነ ከመሬት ተነስተው መጥፎ ነገር የሆነ አንቺ ላይ አንድሽ ነገር መጥፎ ነገር አያጡ። ለዛ አንድሽ ነገር መጥፎ ነገር ሲያጡ አንቺ እነሱን ትተሽ ጥሩ ጥሩ comment ኡን መቀበል ነው ያለብሽ እንጂ መጥፎ መጥፎ comment ኦችንም መቀበል የለብሽም። አሁን live ላይ ራሱ እንደዚህ መጥፎ comment ምናምን ያለው mute ወይ block ነው የምናደርጋቸው። እኔ መጥፎ side ነው ብዬ የማስበው ልክ comment ላይ መጥፎ ስድብ ሲሳደቡ ልጆቹ ሲያዩ ከዛ ይለምዱትና ለሌላ ሰው ደግሞ እንደዛ ያደርጋሉ።
ጥሩ የዘራ ጥሩ እያበቀለ ይሄዳል ማለት ነው አይደል? ጥሩ ፍሬ ያፈራል ለማለት ነው። ትምህርትሽ ላይም ጎበዝ ነሽ።
ትምህርቴ ላይም ዘፈኑ ላይም አንድ ላይ።
ሁለቱም ላይ።
ሁለቱም ላይ አንደኛ ነሽ። ጎበዝ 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 ጎበዝ።
ወደ አንተ እንምጣ ኤልያስዬ። ልጅን መቅረጽ መቻል ቀላል ነገር አይደለም፣ ኃላፊነት አለ። በተለይ ደግሞ የሁለቱንም ድርሻ ወስደው እናትን ብቻዋን ስታሳድግ አባትን ብቻውን ሲያሳድግ ብዙ ነገሮች ላይ ክፍተት እንዳይፈጠር የሚፈሩ ሰዎች አሉ። እንዴት ነው የምታስተናግደው? ልጅ ማሳደግ ምን ይመስላል? አሳድገህ ደግሞ አብራችሁ በአንተ ሙያ ውስጥ አንድ ላይ ሆናችሁ እየሰራችሁ ነውና እንዴት ነው እስቲ ንገረን።
ምን መሰለሽ፣ ትልቁ ትምህርት ቤት ልጅ ስትወልጂ እኔ ከነበረኝ እስከ ዛሬ ከተማርኩትም እውቀት በላይ የገባኝ አንድ ትልቅ ነገር አለ። ምክንያቱም ልጆች ስናመጣ ልክ እኛ እንደዚህ አይደለም እንደዚህ አይደለም ብለን ብናሳድጋቸው መልሰን እዚህ ዓለም ውስጥ ነው የምናደርጋቸውና እኔ ግን እሷ ያደረገችው ነው ትክክል። እኔ ወደ እሷ ዓለም ነው የገባሁት። እንዳልኩሽ art ኡንም በሙሉ አቋርጬ የእሷን ዓለም ነው የተከተልኩት። የእሷን ዓለም ስከተል አይምሮዬም ንጹህ ሆነ። ከብዙ ነገር ከማልፈልጋቸው ከዓለሙ ጥንቅጦች ንጹህ ሆንኩኝ። ምክንያቱም እሷ ምንም አታውቅም። ስለዚህ የሆነ ነገር ስትሰራ አዲስ ነገር እየፈጠረች ነው ብዬ ነው የማስበው። በፊትም ከ4 ዓመት በፊት የሚያወራ ነው ይሄ ነው። ምክንያቱም እሷ የምታደርገው ነገር በሙሉ ትክክል ነው ብዬ ወደ እሷ ዓለም ሆንኩኝና ብዙ ጊዜም ብቻዬን ነው የማሳልፈው። ስለዚህ የፈለገ ነገር ቢሆን፣ እግዚአብሔር የሰጣትን ነገር ቢሆን፣ አባት ሆኜም 50% ነው። በእርግጥ ሙሉ 100% እንደማሟላ አላምንም። ግን ያም 50% 1% ባላጎል እንዳልኩሽ ፈጣሪ አሁን አንዳንድ ጊዜ ወንድ ስለሆንኩኝ የሴትነቱ part ይከብዳል። ብዙ ነገሮች አሉ። እድሜያም እየገፋ ሲመጣ እነዚህ አይነት ነገሮች ላይ ግን እህቴም እናቶቼም እየተባበሩኝ ነው ለእኔ ብለው። እንዳልኩሽ ቤተሰቦቼ ለሌላ ነገር እንድጨነቅ አይፈልጉም። ነፃ ሆኜ ወደ እሷም generation ያስተላለፍኩት ጥበቤን እኔ ሌላ ነገር ስለማያስጨንቀኝ ነው። በቃ art ኡ እንደምፈጥር ያውቃሉ፣ ብዙ ነገር እንደምሰራ ያውቃሉ። ስለዚህ ይህን ነገር ወደ ልጄ እንዳወርስ ስለሚደግፉኝ ቤተሰቦቼ የሚረዱኛል እንጂ እንደ ወንድ እንደ ሴት ከባድ ነው። የፈለገ ሲሆን ወንድ 100% ልጁን ሊያሳድግ አይችልም፣ ሴትም 50%። ግን ከ50%ቱ 1% ዝቅ ማለት አልፈልግም።
ደግሞ ከወላጅነትም ባሻገር ደግሞ ያው የስራ ባልደረባ ነች ይባላል አይደለ? ስለዚህ እንዴት ነው ስራ ላይ የምትደማመጡት? አንተ ስትነግራት አቀባበሏ እንዴት ነው? ምን ይመስላል?
መጀመሪያ እኔ እሷን እንዳልኩ ዜማም ሲሆን እሷን ነው የምሰማት። እኔ ምንም አልነግራትም። እኔ አዲስ ነገር ከእሷ እየተማርኩ ነው የመጣሁት። አሁን ምናልባት ሰው እኔ ቀድሜ ስለተፈጠርኩኝ ከእኔ ወደ እሷ የተወራረሰ ሊመስለው ይችላል እንጂ አብዛኛው part እኔ ከእሷ የወረስኩት ይበልጥ። ምንም ነገር ብታጠፋ ስል መክራታለሁ እንጂ ተሳስተሻል አልላትም። ምክንያቱም በምን አውቃለሁ ተሳስታ አዲስ ነገር እየፈጠረችስ ቢሆን።
ተቃውሞ አልገጠመህም ኤልያስ? አንዳንዶች እንደውም ባደጉት ሀገራት ላይ ልክ እንዳልከው ነው፣ ልጆቻቸው አዲስ ነገር ወይም ፈጣሪ ሲሰራቸው የራሳቸው መክሊት፣ የራሳቸው ጸጋ፣ ችሎታ ይሰጣቸዋል። ስለዚህ እሱን በአደራ የመጠበቅ ኃላፊነት አለብን በሚል ይሄ passion ኣቸው ላይ ወይም የተሰጡበት ነገር ላይ በጣም ነው የሚሰሩባቸው። እኛ ሀገር በተቃራኒው ነው። ወላጆች የምንፈልገውን ነገር ነው ልጆቻችን ላይ የምንሰራው። ሁሉም ልጅ ዶክተር፣ ፓይለት እና የተለያዩ ይሄ ለእኛ ገንዘብ ያስገኛል ወይም እኛ የምንወዳቸውን ነገሮች እንዲሆኑ ነው የምንመኘው። አንተ ደግሞ ልጅህን ዝንባሌዋ ወደ ጥበብና ወደ ሙዚቃ ስለሆነ ህልሟን ደግፍ ያለው ስትል ከትምህርት ቤት፣ ከቤተሰብ፣ ከሚዲያው፣ ከ social media ውም፣ ከማህበረሰቡ ምን አይነት ተቃውሞ ነበረው? እንዴት ነው እሱ የምታስታርቀው?
Social media ም ከመጠቀም አንጻር ሲሆን በቃ የምትሰራው ስራ በሙሉ የላይኛው ገጽታዋን ስለማይወክል የጠለቀ ስራ ስትሰራ ችሎታ ሲያይ የሚሳደበውም ሰው ቢያንስ ጥልቀቱን አይቶ ይርቃልና ይቀንሳል። አንዳንዴ በመልክ ብቻ የሚሰሩ ስራዎችን ለመተቸት ይቀላል። ግን ጠልቀሽ በዚህ እድሜ amazed የሚያደርግ ነገር ስራ ስትሰሪ ከመሳደብ ይልቅ ወደ መገረም ይሄዳል ሰው። ተቃውሞውን ለመስማትም ለመቀበልም ቦታም ጊዜም የለኝም። ምክንያቱም ዓለም እኔ ነኝ፣ እሷ ናት። በቃ አንድ ልጄ ናት፣ የመጀመሪያ ልጄ ናት እንዳልሽኝ ምናልባት አላቅም፣ ግን እሷን በተቻለ መጠን አርቲስት እንድትሆን አይደለም የምፈልገው፣ ባለ ሀሳብ ሰው እንድትሆን ነው የምፈልገው። ባለ ሀሳብ ሰው ሆና ደግሞ በቃ ሀሳቧን ያለማንም እርዳታ ወደሚፈለገው ቦታ የምታደርስ ሴት ልጅ እንድትሆን ነው የምፈልገው።
ምን አይነት ተማሪ ነው አባባ? ምክንያቱም እማራለሁ አለ። አሁን እኛ ራሱ ምን አለበት ከክርስቲና ጋር ሆነን በተማረን በእሷ በተማረን እያለን ነው።
በተማርን
ምክንያቱም አባባ ሲያወራ በጣም ጥበበኛ ሰው ነው የሚመስለው ነው ደግሞ አይደለ? እስቲ አባትሽን ግለጩ። በዓለም አቀፍ ደረጃ ዛሬ አባቶች ቀን ነው። ምን አይነት አባት ነው ኤልያስ?
በጣም ደስ ይላል።
እሺ።
ይታገሳል። ያለውን ነገር በሙሉ ለእኔም ያካፍላል። በጣም ደስተኛ እንዲሆን ያደርገኛል። ያስቀኛል። የምፈልገውን ሁሉ ያደርግልኛል። በጣም ወደዋለሁ። አባዬ በጣም ነው የምወደው።
በጣም ነው የምወድሽ።
ደስ ይላል። አየህ ከውስጧ ስለሆነ አባዬ በጣም ነው የምወድ ላይ በቃ በስስት ነው አገላለጹ።
እስቲ በዘፈን እኔ እንደውም ሙዚቀኛ ናት ተብሏል። ክርስቲና ሙዚቀኛ ነሽ፣ የሚያምር ድምፅ አለሽ። ስለዚህ በሙዚቃ እንደውም ለአባባ ፍቅርሽን ግለጭለት እስቲ።
የራሳችን ሙዚቃ አባቴ ጥሩ ለኔ ለኔ ሁሉ ለኔ ነው ምታረገው ምታረገው፣ አንተ የኔ ነህ ብቻ የኔ ብቻ ብቻ፣ አባቴ አባቴ በጣም ነው ምወድህ ከምታስበው በላይ ከምታስበው በላይ በላይ አባዬ ውድ አባዬ የኔ ውድ ከምታስበው በላይ ከምታስበው በላይ Dad, I love you.
ወይኔ ህይወትዬ፣ ውይ አስበው ልጆቻችን አድገው እንደዚህ አጠገባችን ሆነው ሲዘፍኑልን ይሄን አበባ
ደስ ይላል። ምን ይሰማሃል ኤላ? በእናትህ።
ፈጣሪ ምን ይሳነዋል? ፈጣሪ በጣም ሲወድ አንተን ራስህ ፈጣሪ እንድትሆን ያደርግሃል። ስለዚህ ከዚህ በላይ የራሱን አምሳል ስጦታ ለአንተ አሳልፎ ሲሰጥ ችን ታክል ቅንጠት ተሳስተህ ማባከን የለብህም። ምክንያቱም ሰው ነን፣ እኛም ጠባቂ ሆነን ስናመጣ ስናይ በቃላትማ እስከ መጨረሻው እስከ ሞትኩባት ሰዓት ድረስ እያወራው ራሱ ብዘረዝራት መጨረሱ አይመስለኝም። በቃ ለእኔ ትልቁ ጥበቤ ይሄ ነው። ትልቁ ጥበቤ ፈጣሪ መፍራቴ ነው። ትልቁን ጥበቤ ፈጣሪን ስፈራ ደግሞ የተሰጠኝን ነገር አክብሬ ማወደስና መኖር መቻል ነው እና ቃላት የለኝም።
ወደ ሙዚቃ ስራችሁ እንምጣ። ወደ ዋናው ነገር አይደል እንዴ? እንዴት ነው አልበሙ? በእነማን ተጻፈ? ግጥምና ዜማው፣ ሙዚቃ ቅንብሩ በእነማን ነው የተሰራው?
አንቺ ትናገሪያለሽ።
የግጥሙ የተጻፈው በአባቴ፣ ዜማው በእኔ፣
እውነት በይ።
ቅንብሩ በዮኒ ጋቢትስ የሚባል ዮኒ ጋቢትስ እና አባቴ አንድ ላይ ሆነው የሰሩት።
ዜማ ሁሉም አንቺ የደረስሽው?
የራሴን ብቻ የኔን ብቻ የኔን part ግጥም ራሴ ነኝ የጻፍኩት፣ ዜማውንም ራሴ ነው።
በ11 ዓመት?
ግማሹን ግጥሙን ማለት ነው፣ ግማሹን እኔ እንግሊዝኛውን part ጻፍኩት። አባቴ ደግሞ የሙሉ ዘፈኑን የራሱን አደረገው።
ወይ ጉድ! ዛሬ እናንተ በዚህ እድሜ ምን ስንሰራ እንደነበር የእውነት እኛ በ11 ዓመታችን ይኸውልሽ እንደዚህ አቧራ ጥንበቅ አመድ መስለን ነው ቤት ውስጥ የምንገባው።
ይላል።
ምክንያቱም ምን ስናደርግ እንደምንውል ሁሉ እኔ አላውቀውም። ኳስ እመታለሁ፣ ሮጣለሁ። ምን በአንቺ እድሜ ብቻ ንፋስ ነኝ።
አሁን በአንቺ እድሜ ዜማ ዜማ ግጥም መስራት ከባድ ነው፣ አይታሰብም።
ግጥም እንዴት በጣም።
ይህ ትልቅ ጸጋ ነው።
እንዳለች ከ2 ዓመት ጀምሮ ስታየው ስላደገች እኔ ጋር ስቱዲዮ አለኝ ቤት እና ልክ እሷን ብቻ መጠበቅ ሲኖርብኝ ስቱዲዮ ሌላ ቦታ ነበር፣ ግን ስቱዲዮንም ቤት ውስጥ አረኩትና ያው next እሷ የ2 ዓመት ልጅ እያለች ነው ከኔ ጋር የነበረች። እሷን እዛ ክፍል አስተኝቼ እኔ ስራ እሰራለሁ። ስለዚህ ከዛ ጊዜ ጀምሮ የምትሰማው ነገር አይምሯ ላይ ሌላ ነገር እየፈጠረ መጣ። አሁን ከኔ ከአቅም በላይ ነው የሚሆንብኝ። Just እንደዚህ ብሎ ለመናገር አሁን እናንተ በዚህ እድሜ 11 ዓመት ይገርማችኋል፣ ግን እኔ ደግሞ ከአቅሜ በላይ ነው የሚሆንብኝ። ምክንያቱም ከዛ ጊዜ ጀምሮ ብዙ ነገር እየሰማች መጣች። ከዛ በኋላ ፒያኖ ደግሞ አስቀመጥኩላት ከጎኗ። እኔ እንዲያርጊ እንዲያርጊ አላልኳትም፣ ዶሬሚ ፋሶላ ሲዶ ተጫውቺ አላልኳትም። በቃ በራሷ ታውቀዋለች፣ sense የሚሰጠውን ነገር ታውቀዋለች። ስለዚህ ግጥምም ዜማም እንዳልኩ ከልጅነቷ ጀምሮ የመጣ ነገር ስለሆነ በአሁን ዘመን እንዲሁም ለእኛ የከበደን ነገር ለእሷ መጫወቻ ነው። ጊዜውም ያመጣው የራሱ chance አለ። ስለዚህ በቃ ነገሮች ጋር ማመቻቸት መቻል ነው። አሁንም እኔ እንዳትሳሳቱ ዘፋኝ ብቻ እንድትሆን አይደለም የምፈልገው፣ ባለ ሀሳብ።
አዎ፣ አሁን መቼም ይሄን ፕሮግራም እየታየ ብዙ ሰዎች የራሳቸውን አስተያየት ሊሰጡ ይችላሉ። አዲስ ነገር ለመፍጠር፣ አዲስ ነገር ለመስራት ልጆች የእነሱን ባህሪና ጸጋ ተከትሎ ወላጆች ያንን ጠብቆ ባደራ ነው ለማሳደግም የዚህ ምድር ቆይታቸውን ባደራ የተሸከምነን ማለት እሳቤው በራሱ ከባድ ነው። ብዙ ነገሮች ያሉ ይመስለኛል። ኤልያስ የሴት ልጅ አባት ነህ። ሙዚቃ ኢንዱስትሪው ደግሞ በተለይ የሙዚቃ አካባቢ ወይም የጥበብ ዙሪያ ያለ ነገር አንዳንድ ነገር መልካም ነገር ቢኖረው ፈተናዎች ደግሞ እንዳሉት ይታወቃል። ምናልባት ልጅ ከማሳደግ ጋር ያንን ፈተና እንዴት ነው የምታስተናግደው? ስቱዲዮን በሚመጡበት ጊዜ ሌሎች የሙዚቃ ሰዎች ምናምን ራሱ ሌላ ኃላፊነት፣ ልጅ ይሄን ነገር እንዳታይ ትላለ፣ ወይም ልጄ ደግሞ ቤት ውስጥ አለች፣ ብዙ ፈተና አለው። እሱ እንዴት ነው የምታስታርቀው?
በሱ እንዳልኩሽ እኔም የአባቶች ቀን ስለሆነ እኔም ብቻ ማጉላት አልፈልግም። ምክንያቱም እኔም ያለ እናቴ ባዶ እንደሆንኩ ስለማቅ እናቴ ታግዘኛለች። በቃ ስራ ሲኖረኝ ቤት ውስጥም ሆኖ አሁን ቤት ውስጥ ያለውን ነገር ከጎን ያሉት ሰዎች ሲመጡ እሷ ሌላኛው ክፍል ትሆናለች። ግን ያው ብዙ ጊዜ ብትገባ ደስ ይላታል እና ከአዳዲስ ከብዙ አርቲስቶች ጋርም ትተዋወቃለች። ያን ስቱዲዮ ቤት ውስጥ በማድረጌ እኔ ጋር ብዙ ሰዎች የብዙ ሰዎች አርቲስቶችን ደግሞ እኔም ህይወት ላይ ለማገዝ እየሞከርኩ ነው። ምክንያቱም ስቱዲዮ አለኝ፣ በቅንብር በፊልም እታወቃለሁ፣ በሙዚቃ እታወቃለሁ። አሁን ደግሞ በማቀናበርም ስቱዲዮ ስላለኝ ከ40 በላይ ልጆች አሉ እኔ ስቱዲዮ እየመጡ የሚሰሩ፣ ያው next next ቀናቸው ፈጣሪ ሲፈቅድ እየሰሩ ስራቸው የሚወጣ ብዙ ልጆች አሉ እና ከእነሱ ጋርም connection እንዲኖራት እፈልጋለሁ። ትንሽ ትንሽ ነገር ታቅና ከዛ የእድሜው ጉዳይ ሲሆን ደግሞ ማይገባት ሲሆን ራሷ ናት አባዬ በቃ ስሩ ስራችሁን ብላ የምትወጣው።
ይታወቅሻል ማለት ነው።
እኔ እንጃ በቃ የሆነ ነገር ሲፈጠር አንድ ሚስጥረኛ የሱ ስለሆነ በቃ።
ስታድጊ ምን መሆን ትፈልጊያለሽ? በትምህርትሽ የአንቺ የተሰጠሽን ጸጋ እንዴት ነው ተጠቅመሽ ለሀገርሽ፣ ለአባትሽ፣ ለማህበረሰብሽ መስጠት የምትፈልጊው በጥበብ ውስጥ ምንድን ነው አላማሽ?
በብዛት ብዙ ሰዎች በዘፈን ነው የሚያውቁኝ፣ ግን ደግሞ ሌላም talent አለኝ። እሱም gymnastics እሰራለሁ።
Okay፣ ምን አይነት?
የስፖርት አይነት ነው እና ይሄ flexible መሆንና ማስገለባበጥ አለ። እሱን እሰራለሁ። ቤት ውስጥ coach ኤ እሱ ነው ያሰራኛል። በታብሌቴም በምኔም እያየው እንትን እምላለሁ እና ሳድግ እንትን ዘፋኝና gymnast መሆን ነው ፈልገው፣ ኦሎምፒክ ላይ ማለት ነው።
ኦሎምፒክ ላይ። በትምህርትሽስ?
በትምህርት ደግሞ የመሆን የምፈልገው astronaut ነው። ምክንያቱም በየሆነ
Astronaut፣ astronomy የጠፈር ሳይንስ አጥኚ ማለት ነው።
አዎ።
ካልከበደኝሽ።
እንትን ኮከብ ምናምን ማየት በጣም ነው የምወደው። በጣም እንትን የአንዳንድ ጊዜ ራሱ ጎግል ላይ ምናምን ባገኘሁት እድል እንትን stars galaxy ፎቶ እንትን galaxy gallery ምናምን ብዬ ጽፌ ነው የምገባው እና በሱም እንትን ማለት እፈልጋለሁ።
የዛሬ እንግዲህ እግዚአብሔር እድሜ ይስጠንና ከተገናኘን አሁን የጋበዝኩላችሁ እንግዲህ የጠፈር ተመራማሪዋ ክሪስቲና፣ ዘፋኟ፣ ገጣሚዋ፣ ጂምናስቲክ ተገልብጣ ከኮከብ ላይ ከጨረቃ ላይ ተገልብጣ እዚህ ምድር መጣ ብዬ አጨብጭቡላት ስል አንቺ በቃ እንደ ፀሐይ እያበራሽ ትመጫለሽ። Dream ታደርጊዋለሽ፣ እንደዛ መዳረሻሽን ትስይዋለሽ። እስቲ የት ላይ ታገኛታለሽ ክሪስቲናን? ከዛሬ ስንት ዓመት በኋላ ምን የምትሆን ይመስልሻል?
በቃ በጣም ደስ የምትልና ሰው የምትረዳ ልጅ።
ደስ የምትል ሰው የምትረዳ ልጅ። የሀብት መጠኗስ?
ውይ፣ እሱ እንኳን ሲደርስ እናዋለን።
ሀብቱ ብዙም አያስጨንቅም አይደለ?
ሲደርስ
እሱን 18 ዓመት በላይ ሲሆን ይታወቃል።
Already እየተቀመጠ ነው።
Already እየተቀመጠ
Save እየተደረገ ነው። Account ተከፍቷል።
በሁሉም።
እድለኛ ነሽ አይደለም? Thank you ውስጥ ያባባን ቁሚና እንደፈለግሽ ሆነሽ ቴሌቪዥን ላይ እንዲህ አይነት አባት ስለሆንክ ብለሽ።
በጣም አመሰግናለሁ።
በጣም አመሰግናለሁ። ደስ የሚል ነው። አሁን የምትመካከሩት የሙያ ምክክር ነው።
እኮ ጓደኝነታችንንም በደንብ ስለሚያሳይ እምቢ ትለኛለች፣ እሺ እላለሁ።
እስቲ በጋራ ተመካከሩና አንድ እንደው በጥምረት የተጫወታችሁትን አንድ ሙዚቃ በሉልን።
ለካ ተብላ ተልካ ለኔ ሰንቃ የፍቅር ወኔ ስትመጣ አምሮ ደምቆ ቀኔ ሆና የኔ ሆና እንደኔ ሽልማት ስስት የዓይን ምግብ የነፍስ ሽልማት አጠገቧ ማንም አይደርስ ሽልማት የሰው መልካም የሰው ንቁ ሽልማት የሰው መልካም የሰው እንቁ።
My dad is my gift, my only dad. He's my dad, my only dad, my only dad, only, only, only dad. አንተ ለኔ ነው ውድ ስጦታ አብረህ የምትሆን ሁሉም የትም ቦታ። አንተ ለኔ ነው ውድ ስጦታ አብረህ የምትሆን ሁሉም የትም ቦታ። ሽልማት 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 ሽልማት
የመታገል ጽናት የመደሰት ብርታት ልቆ ለዓለም ማብራት የዘላለም ብርታት።
ሽልማት።
ቅላጼው የድምፅሽ ስለ ሙዚቃ ብዙ ባላቅም ግን ወደ ውጭዎቹ ያደላ ነው እና አንድ የምትወጂውን የውጭ ሙዚቀኛ ተጫወችልኝ እስቲ።
Don't speak, no, don't try. It's been a secret for the longest time. Don't run, no, no, don't hide. Been running from it for the longest time. So many mornings I woke up confused in my dreams. I'll do anything I want to. My emotions are naked, they're taking me out of my mind. Right now I'm shameless, screaming my lungs out for ya. Not afraid to face it. I need you more than I want to, need you more than I want to. Show me you're shameless. Right on my neck, why don't ya? And I wanna erase it.
If you're thinking I'm forgivable.
በጣም አሪፍ። እደጊ እደጊልን እደጊልን።
ግን ህይወት በጣም ነው የሚያምርብሽ።
Thank you.
ራሱ አይንሽን ጨፍነሽ የተመሰጥሽ ነበር ስትይ ነበር። የማን ሙዚቃ ነው ግን?
የከሚሎ መሰለኝ።
ማን?
የከሚሎ።
አቢሎ ከሚላ። ወይ ጉድ! አይ እንደው ዳኒ እንኳን ሳልዘፍንልህ እንግሊዝኛ።
እስቲ እስቲ የሀገር ውስጥስ እንደው የምትጫወቺው የለም?
አለ።
የእኛን ሀገር እስቲ አንድ ጨዋታ።
አመጣሁ ጨዋታውን፣ አመጣሁ ጨዋታውን፣ አመጣሁ ጨዋታውን፣ አመጣሁ ጨዋታውን፣ በጨዋታ ብሱቱ በጉያ ስል ክረምቱ አሳለፈኝ ስስቱ፣ አምላክ የሰው ማር ሰርቶ፣ በጨዋታ ብሱቱ በጉያ ስል ክረምቱ አሳለፈኝ ስስቱ፣ አምላክ የሰው ማር ሰርቶ፣ እነነነነነ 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 እነነነነነ፣ ማር አለ ወይ ከከንፈር ጥፍጣለኝ ንግግር፣ ሲሉኝ ሲያሙኝ ሲለኝ ለዛው ችያለብኝ እንድልዘው።
የሚገርም ነው። በጣም የሚገርም ነው። ቤት ውስጥ vocal exercise ታሰራታለህ? ልምምዶች ይኖሯታል? እንዴት ነው ቤት ውስጥ ያለው ነገር?
እኔ vocal exercise መስራት ከፈለግሽ YouTube ላይ እንዳልኩ ጊዜሽን ከምታባክኝ just ያለሽን ነገር እንዲያዳብር፣ social media ም ስትጠቀሚ ለሰው ስልክ ስትሰጪ ቢያንስ እንዳይባክኑ ካላቸው ነገር ጋር እዚህ ጋር attach ታደርግባቸውና ያን ነገር እንዲያጎሉ ታደርጋቸዋል። በቃ ታብሌት ላይ ጎግል ላይ vocal exercise ማድረግ ከፈለግሽ እዚህ ላይ ያለ ብዬ እኔ አንዴ ነው ያሳየኋት። እሷ step ኡን ሄዳ level ኡን ሄዳ አሁን octave ራሱ ስትጮህ power ኡን አይተው ከሆነ የድምጿን power በጣም ከባድ power እየጮኸች ራሱ control ማድረግ እስክትችል ድረስ ነው የሰራችው። ስለዚህ ዛሬ በዚህ እድሜ እንደዚህ ከሆነ ነገ ደግሞ ምን ሊሆን እንደሚችል አላቅም። ስለዚህ vocal exercise ኡን daily እንደ የቤት ስራ ቢያንስ እረፍት በሆነችበት ሰዓት በሌላ ነገር አይደለም የምታባክነው።
አዎ፣ ምን ታስባላችሁ ኤልያስ? በቀጣይ አልበማችሁን ሽልማት የተሰኘ አልበማችሁን በራሳችሁ የዩቲዩብ ገጽ ለቃችኋል። ብዙ እንግዲህ የተመለከተው ሰው የለም፣ ምክንያቱም አላወቀም ሰው። በዚህ ሳምንት ነው የተለቀቀው። በያዝነው ሳምንት እንደሚገኝ ሰዎች እንዲመለከቷችሁ፣ subscribe እንዲያደርጓችሁ ማብቃት መደገፍም ነው። ብዙ ሰው ይጥራል፣ የሚያየው ደግሞ ሰው ከሌለ ምንም ነው እና ማለት የምትፈልጉት ነገር ካለ መገኛውንም።
አንቺ ታስታውቂያለሽ፣ ሌላ አስተዋውቅ። አዎ እንዳልኩሽ በራሳችን tube የራሳችንን ስራ ለፍተን ሰርተን መጨረሻው እስከ መጨረሻው የኛ በሆነ ነገር ነው ማልቀቅ ያለብን። ምክንያቱም ታሪክ ነው እየሰራን ያለ ነው እንጂ ከአንድ ሙዚቃ ያለፈ ስራ ስለሆነ ያ ታሪክ እስከ መጨረሻው ፓተንቱም ባለቤትነቱም በእኛ ስራ መሆን አለበት እንጂ ብዙ ፕሮዲውሰሮች መጥተው መስራት የሚፈልጉ ሰዎች ልጋብዛቸው ያሉን አሉ። ግን እስከ መጨረሻው የራሳችንን ስራ ለመስራት ስለምፈልግ ኤላማን and ክርስቲና የሚል የራሳችን YouTube channel አለን። እዛ ላይ ተለቋል አልበሙ። ከዛ ውጭ ደግሞ በሁሉም media platform ላይ በ Spotify፣ በ Apple Music፣ በአማዞን በዛም everything ሁሉን ነገር የራሳችንን sign agreement ጨርሰን ሁሉም ላይ ይገኛል።
ክርስቲና፣ አንቺስ ማለት የምትፈልጊው ነገር አለ?
አዎ፣ በሌሎች ሀገር በጣም የተለመደ ነገር ነው አባትና ልጆች አልበም ሲሰሩ። ኢትዮጵያ ሀገር ግን የተለመደ አይደለም እና እኔና አባቴ የምንፈልገው ወደ ተለያየ ሀገሮች እየሄድን የእኛን ሀገር ማስተዋወቅ ነው። ለዛ ቻናላችንን like እና subscribe በማድረግ ተባበሩ።
ምን የሚል ነው? ምን ይባላል?
ኤላማን and ክርስቲና Tube።
እኛም ሀገር አሉ ድምፃዊ ዳዊት ሰንበታና ልጁ እንዲሁ በጣም ጥሩ በሙዚቃ ተዋህደው እየሰሩ ያሉ ድምፃውያን ናቸው። እናንተም እንደዚሁ ሌሎችም ደግሞ እንዲበረቱ እንፈልጋለን። ምክንያቱም እንዳልሹ በሌላ ሀገር አባትና ልጅ ሙዚቃ መሳሪያ የሚጫወቱ የተለያዩ የ talent መድረኮች ላይ ሁሉ ወጥተው በብቃት ሲጫወቱ በጣም ተደንቀው ነው ዓለም የሚያያቸውና አንቺ ደግሞ ትምህርትሽን ጎን ለጎን የተማረ ሙዚቀኛ ነው እኛ የምንፈልገው። እሺ፣ ትምህርቱን ጥሎ ሙዚቀኛ የሚሆን ሳይሆን የተማረ ሙዚቀኛ እንደ ጋሽ ሙላቱ አስታጥቄ በሙዚቃው ተመራማሪ ሳይንሱን የሚያጠና ሙዚቀኛ እንድትሆኝልን ስለምንፈልግ ትምህርትሽን በደንብ እየተማርሽ ሙዚቃውንም ጎን ለጎን አባባንም እንደዛው። እሺ፣ እናመሰግናለን ኤልያስዬ በጣም።
አመሰግናለሁ።
እንግዲህ ወደፊት መልካም እድል እንመኝላችኋለን። ከተወሰነ ጊዜ በኋላ ደግሞ በሌላ በትልቅ ነገር መታችሁ ደግሞ እንደዚሁ እንደምንገናኝም ተስፋ እናደርጋለን።
መጀመሪያ ማመስገን የምፈልገው ፈጣሪን ነው። ሁለተኛ አባቴን፣ ሶስተኛ ደግሞ እናቶቼን፣ አክስቶቼን እና አያቶቼን። ከአክስቶቼ ዋናዋ አክስቴ ሀና ናት። የ hair stylist ኤም፣ ማናጀሬም፣ አጫዋቼም ሁሉ ነገሬ ናት። በጣም ነው የምወዳት። እሷ ናትም እዚህ ያደረሰችኝ። እሷን ማመስገን እፈልጋለሁ። እና አክስቴ ቤቲ የምትባላለች፣ እሷም ናት እንደዚህ ስርዓት እንዲኖረኝ አድርጋ ያሳደገችኝ። በጣም ወዳታለሁ። ሁሉ ነገሬ ናት እሷም።
ኤላስ የምታመሰግነው ካለ?
ያው እንዳልኩ መጀመሪያ ለእኔም አባትነት ማዕረግ ከመጀመሪያ በወጣትነት ስወልድ ራሱ በጸጋ ተቀብላ እዚህ ደረጃ ድርሳ እስከዛሬ ወልጄም ደከመኝ ላላለችኝ ውድ እናቴ በጣም ማመስገን እፈልጋለሁ። እሷም ላመሰገነቻቸው እህቶቼ እንደ ልጄ እናት ሆነው አብረው ልጄን ተንከባክበውልኝ እንደዚህ ስርዓትም ሁሉም ነገር እንዲኖራት ያደረጉልኝ እህቶቼንም ማንከባከብ እፈልጋለሁ። ወንድሜን፣ ቤተሰቤን ከፈጣሪ ቀጥሎ ማመስገን እፈልጋለሁ። እናንተም በአባቶች ቀን እዚህ ድረስ ጠርታችሁ ታሪክ እንድሰራ ስላደረጋችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም እናመሰግናለን። መልካም በዓልም እንላለን በድጋሚ። በመጨረሻ በምን እንሰነባበት?
እንግዲህ ሽልማት የሚለው ዘፈናችንን አለ፣ እሱን አብረን እንጫወታለን ማለት ነው።
ስለዚህ ሽልማት ይቀጥላል። እኛ ግን ከወዲሁ እንሰነባበታለን። ይህንን ይመስል ነበር የዛሬው ፕሮግራማችን። መልካም የአረፋ በዓል እንዲሁም የአባቶች ቀን እያልን የዛሬውን ፕሮግራማችንን በዚሁ እናጠናቅቃለን። በሚቀጥለው ሳምንት ሞቅ ደመቅ ሸብረቅ ብለን እስከምንገናኝ መልካም ሰንበት።
ለካ ተብላ ተልካለኔ ሰንቃ የፍቅር ሁኔ ሁኔ ስትመጣ አምሮ ደምቆ ቀኔ ሆና እንደኔ ሆና የኔ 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 ሽልማት ስስት የአይን ምግብ የነፍስ ሽልማት ሁሉም አርቆ ማንም አይደርስ ሽልማት ምትገቢ የሰው እንቁ ሽልማት የሰው መልካም የሰው ንቁ።
My dad is my gift, my only dad is my dad, my only dad, my only dad, only, only, only dad. አንተ ለኔ ነህ ውድ ስጦታ፣ አብረህ የምትሆን ሁሉም የትም ቦታ። አንተ ለኔ ነህ ውድ ስጦታ፣ አብረህ የምትሆን ሁሉም የትም ቦታ። ሽልማት።
የመታገል ጽናት የዘላለም ብርታት በፍቅር ድል መርታት ልቆ ላለማብራት።
ሽልማት። ሽልማት። ሽልማት።
ሽልማት ስስት የአይን ምግብ የነፍስ ሽልማት አጠገቧ ማንም አይደርስ ሽልማት ምትቀቢስ የሰው እንቁ ሽልማት የሰው መልካም የሰው ንቁ ሽልማት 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 ሽልማት።
አንተ ለኔ ነህ ውድ ስጦታ፣ አብረህ የምትሆን ሁሉም የትም ቦታ። አንተ ለኔ ነህ ውድ ስጦታ፣ አብረህ የምትሆን ሁሉም የትም ቦታ። አንተ ለኔ ነህ ውድ ስጦታ፣ አብረህ የምትሆን ሁሉም የትም ቦታ። አንተ ለኔ ነህ ውድ ስጦታ፣ አብረህ የምትሆን ሁሉም የትም ቦታ። ሽልማቴ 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 ሽልማቴ።
ሽልማት።
ሽልማቴ።
ሽልማት።
አይለየም ከጎኔ፣ የራሴ ነው የግሌ፣ በምወደው የሚመራኝ ራሴን እንደሆነ እኔ። ሽልማቴ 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 ሽልማቴ።
ሽልማት።
ሽልማቴ።
ሽልማት።
ሽልማቴ።
ሽልማት።
ሽልማቴ።
ሽልማት።
ሽልማቴ።
ሽልማት።